እኔ አንዳቸውን ስልክ ስረቅና ና እንዴ ያልኩት።
እባክሽ ፈሯቸው።
ፈራኋቸው?
አዎ ፈሯቸው።
እኔ እያለሁ ፈራሁ ምናምን ትላለህ እንዴ?
ነይ ነይ፣ ይህንን አንብቢና ማለት ነው በአስቸኳይ ምላሽ ስጭኝሽ። ሂጂ። ደንባር። እናንተ ግን ይህን ፍራቻችሁን አስወግዱ ስላችሁ እምቢ አላችሁ።
ማን ነው ፈሪ? እኛ ነው።
ልትደብቀኝ አትሞክር። አንተ አይደለህ እንዴ ሮጠህ የመጣኸው?
መቼ? እኔ ያንን ልፈራ?
አንተ ብትሆን እሱን በላት በለኝ።
ማን ያማል እንዴ?
በለው እሱ።
ኧረ እኛ አልሮጥን፣ መሯሯጥ ነው እንጂ መች ሮጥን? ያማል።
ይህ ቦቅቧቃ ህፃን፣ እኔ እሱን ፈርቼ።
ይህ ህፃን እሱን ፈርቼ ነው እኔ የምሮጠው? አላወቀኝም ጌታ።
ወሬ ሳይሆን እስቲ አንድ ቀን በተግባር
አይወድሽ።
አስተላሰስ።
ምን ሆነሻል? እያዋራሁሽ አይደል?
ቶሪም እንደ እያዋራሽ።
ጥያቄን ተቀብለሽ ቀይ አበባ ይዘሽ መጥተሽ እንደምትወጂኝ ካልነገርሽ መጨረሻሽ ያሳምራል። ማን ይላካልሽ?
ጭራሽ ጌች ይኬድለት፣ አሁን ይኬድለት።
አሁን ና።
እሺ ዛሬ አባቴ ጋር
ተነሳ።
ምን ሆኖ ነው? ኧረ አንቺ ደየበ መሰለኝ።
መምጣት
ጥሩ ዘዴ ነው የዘየድኩት።
ቂርቆስ በቃ ተወኝ።
ተነስ። ዝም ብለህ አውልቀው፣ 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 ሱሪውን አውልቀው፣ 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 አውልቀው፣
አረ በቂርቆስ በቃ ተወኝ።
አውልቀው።
እነሱ አይደሉ እንዴ እንትን ያሉት?
አውልቀው፣ አውልቀው። አውልቀው ጫማን፣ አውልቀው ጫማን፣ አውልቀው።
ልጅ አይደለ እንዴ? በቃ
ጫማን አውልቀው እያልኩህ አንተ አውልቀው። አውልቀው፣ አውልቀው።
እየወለኩልህ አይደለ እንዴ?
አውልቀው ጫማውን፣ አውልቀው ጫማውን፣ አውልቀው ጫማውን፣ ጫማውን አውልቀው።
ምንድን ነው በቃ አወለኩልህ፣ ሱሪ ያለኝ አወለኩልህ አይደል እንዴ?
አውልቀው ጫማውን፣ ጫማውን አውልቀው። ሂድ፣ ሂድ።
ኧረ በቅዱስ ዑራኤል ስጠኝ በቃ። በቂርቆስ በቃ ስጠኝ። ምንድን ነው? ኧረ ወንድ ልጅ ነህ ስጠኝ በቃ። ምንድን ነው?
ህፃን ሁለተኛ ይለመዳል።
ምንድን ነው? እነሱ እኮ ነው እንትን ያልኩህ አይደለ?
ሁለተኛ አጠገባችን እንዳለሽ እያናገርኩ ነው። ሁለተኛ አጠገባችን እንዳለ እሺ፣ እገልሃለሁ። ዳግመኛ መንገድ ላይ ባገኝ።
እሺ።
ህፃን።
ና ና ብያለሁ።
ወይኔ ወይኔ ወይኔ! ኧረ ንቀት!
አንተ ቶቶ ኧረ እኔ ያለው
ኧረ በእናታችሁ በሉ አዲስ ለመጣ።
በቃ ኧረ እኔ መሮኛል። ይቅርታ አልጠይቃችሁ።
ይቅርታ የባለፈው እንዲደገም ትፈልጋለህ? ትፈልጋለህ ወይ?
ስላልፈለኩ እኮ ነው።
ሂድ እሺ።
በቃ ይቅርታ እያልኳችሁ አይደለ እንዴ?
ባለፈው ምን እንዳደረኩ ታውቃላችሁ? እዚህ ጋር እንዳያዝ በሉኝ ፎከረች በጣም። በጠረባ ዘረገፍኳትና አራቆቷት።
ኧረ ይህ ሲያንስ ነው በእናትህ።
ምንድን ነው የምታሽቃብጠው? አንተ ብቻህን ሮጥ የለ? ኧረ በእናትህ እዛው።
እንዴ
አልበረደልህም? እ? አሁን ምን እንደምታደርግ ታውቃለህ? ከእሱ ትጀምራለህ። ይቅርታ እየጠየቃቸው ትሄድና ጉልበቷን ስማ ይቅርታ ትጠይቃታለህ። አመናችሁበት ነው ወይስ ይድገሙ?
ቻው እባክሽ።
እስቲ
ከእንደዛ ሲሯሯጥ ቆይቶ ከኛ ጋር መጥቶ ሊቀመጥ።
አንተ ሲጀመር አሪፍ አሪፍ ሯጭ ነሽ አንቺ። ሁለታችሁ ማራቶን ምናምን ለምን አትሞክሩ?
የሆነ ኮራ ጀመረ እዚሁ። እና አሁን ምንድን
ፍቱ በቃ በስድስት ተውኝ።
ፈታሽ እ እቺ ይዘናት ነው።
እንቀሳቀስ።
አሁን ሩጭ እስቲ ደግሞ እናኗርራታ።
እንዳልሽው ሂጂ እኮ peace ፈጥሬ መጣሁ።
Peace ፈጠርኩ?
አዎ።
የምን አባ peace ነው?
ምን እሺ ነው ሁለት ግራ የምታጋቢ?
እኔ አንዳቸውን ስልክ ስረቅና ና እንዲ ያልኩት።
እባክሽ ፈሯቸው።
ፈራኋቸው?
አዎ ፈሯቸው።
እኔ እያለሁ ፈራሁ ምናምን ትላለህ እንዴ? እ? ለማንኛውም አሁን ሂድና ተግባብታችሁ አንዱ ስልክ ይዘህ ነው።
Peace እሺ፣ አያሳስብም። ሂጅ እቀበላችኋለሁ።
ሂድ በቃ።
በቃ።
እና አሁን እንጠብቃለን። ገና ስል በቃ።
አስጠይ። ሰላም።
ስልኬ balance የለውም እና እስቲ ማን ነው የሚያስደውል?
አስደውል።
የእኔ ካርድ የለውም። እስቲ አዲስ
ጨዋታው እንዴት አለ?
ስንት ጨዋታ ወጣ?
ምን ነው?
ለአንቺ ስል ይኸው የሌለ ሮጬ ደክሞኛል።
በቃ ከዚህ በኋላ እንዲህ ነው የሚሆነው ስራችን። እሺ?
ስንት ነው አሁን ድርሼ?
ለጊዜው እንኳን ትንሽ ብር ያስፈልገኛል፣ የምሰጥ አይመስለኝም። ምንድን ነው?
ኧረ
ከእኔ ጋር ሰፋጣ ይቅርብህ።
በእናትሽ።
አንቺ ደግሞ ማን?
እኔ ማን እንደሆንኩ አላወቀኝ?
አዎ አላወኩሽ።
ኧረ በለው ምንድን ነው ፈጥኖች?
ማንነቴን ላሳየህ።
በይ እንደዚህ።
አሁን ስልክ ተሰረኩ ብለህ ነው አይደል እንደዚህ የሚያፍጨረጭር? ነገ ደግሞ እርቃንን ነው የምሸኘሽ። ደግሞ እሱ ላይ ያረኩ ነገር ሰምቻለሁ።
ትሸኛለች።
ከዚህ በኋላ እንዳይገባ ሰማ? እሺ በቃ ሄደ ወደዛ። አንቺ ደግሞ ሴት አይደለሽ?
አንተ ግን ምን ሆነህ ነው በጥፊ እየመታች ዝም የምትላት?
እንኳን ያንተ መመታት ቀርቶ እሱ ራሱ በውበቷ ፈዞ ግትር ብሎ ደርቆ ቀርቶ ነበር።
ኧረ እባክህ ቀልድ ነው።
ስሙ፣ ትናንት ግን ልጅቷ ደስ አትልም።
የቱ?
ደስ ትላለች ማለት
ምን ሆነሻል እንዴ? እኔ ወንድ ወንድነቷ ገርሞኝ። ኧረ በሌላ ነገር አታስቢ። ካሁን በኋላ እንደውም ማለት ነው ያንን ነቀዝ ስናገኘው ባገኘንበት ቦታ ነው እሺ አዎ።
ያንን ግድ ነው እሱማ።
ግድ ነው።
እንቀወር ነው ባገኘነው።
በቃ እንሂድ። ዘኛ ነሽ።
ተረጋጋ። አንድ መልዕክት ታደርስልኝ።
እሺ።
ትሄድና ለዛች ሳይጠሯት አቤት ለሆነችው ጓደኛ ቦታችን ድረስ መጥታ ካላዋራችን ፈሪና ሴታ ሴት እንደሚላት ንገራት። እሺ እላታለሁ። ሂድ በቃ።
ምንድን ነው የሚያስወራው?
የባለፈው ልጆች ሊያናግሩሽ ይፈልጋሉ።
ስለምንድን ነው የሚያናግሩ?
እኔ እንጃ ብቻ ያለንበት ቦታ ድረስ መታ ታናግረን እያሉ ነው።
አንተ እነሱ ልጆች ጋር ብቻ መጋፈጥ አቅቶ ነው?
እኔ መቼ አቃተኝ? አንቺን ስለፈለጉሽ ነው እንጂ።
እኔ እነሱ ጋር ልሄድ
ነው እንዴ?
ከፈለጉ ራሳቸው መጥተው ያናግሩ።
እሷ መታ ታናግረን ምናምን ስላሉ እኮ ነው። አንሄድላችሁ እስቲ።
መጣች መጣች መጣች።
ወይኔ ጉዴ! ባለፈው ጥፊ ሊደገም ነው።
ባታትን ባታ
አንተ
አስጠርታችሁ ነበር።
እንደዚህ ተጣድፈሽ የመጣሽው ለጸብ?
ይኸው መጣሁልህ። ተነስና አዋራኛ። እዛ ሂድ እባክህ የመላጣ ልጅ።
ጭራሽ የምታምሪው ያልከው?
አዎ ሙስና።
ምን ነው?
ዝም በል።
ዝም በል።
አንተ ራስህ ዝም በል።
አሁን ለምን ነበር ያስጠራኸኝ? ተናገሩ። ልቀቀኝ ወደዛ እባክህ። ይኸው ፈልገኝ የለ መጣሁልህ እንዴ?
ጸቡን በፍቅር ብንቀይረው ይሻላል።
ጭራሽ በንቀት ታዋራኛለህ። ማን እንደሆንኩ አላወቅክም መሰለኝ። አ? ሰማኝም አታውቀኝም። ማንነቴን ደግሞ አሳይሃለሁ። እሺ አንድ
ቆንጆ።
ኧረ በስመ አብ! አንተ ለምንድን ነው የምትፈታተነኝ?
ታውቂያለሽ፣ የሚወዱትን ሰው የሚያገኙበት ቀን አይታወቅም የሚባለው ነገር እውነት ነው። እኔ ደግሞ የተጻፈልኝ እንጂ የጻፍኩትን አይደለም። ሪች አሸንፈሽ።
ይኸው ስልክ።
እዴ ስልኬ።
ከአሁን በኋላ ግን ልጁ እንድትነኩት አልፈልግም። እሺ?
እውነት ስልኩን ለመመለስ ብቻ ነው የመጣሽው?
ማን ለምን ልመጣ እችላለሁ?
አይ መናገር የፈለግሽው ነገር ካለ ብዬ ነው። ቆይ አንዴ። እሺ አንቺ
ለእኛ አያስፈልግም።
ምን ሆነሽ ነው አንቺ ነገሮችን ሁሉ እያካበድሻቸው?
ተበላሽ።
ሄደልሽ።
እኔን ለማየት ብለሽ ነው አንቺ ልብስ
ታዲያ ምን ታካብዳለህ? አንተ እሷን ለማየት ብለህ አንዴ በቃ በጭ ቦታ የመጣ።
አዎ እሱማ ገና ግልጽ ነበር። ለምን ማየት ይችላል?
ማ እኔ?
ግልጽ ሰው አትመስልም።
የአራዳ ልጅ።
የአራዳ ልጅ ማለት እኮ ነገሮችን ያው ሁሉም ነገር አይቶ የመረዳት ችሎታ ያለው ሰው ነው።